ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ እና የተከበራችሁ ክቡራትና ክቡራን ተመልካቾች፣ ይህ ናሁቴክ ከዩኒቴክ ፕሮዳክሽን ጋር በመተባበር የሚቀርብላችሁ ሳምንታዊ ቴክኖሎጂ እና ቴክኖሎጂ ነክ የሆኑ ጉዳዮች የሚቀርብበት ፕሮግራም። እንግዲህ ዛሬ እንደምትመለከቱት ስቱዲዮ አይደለሁም፣ የምሰራበት ራሴው office ነው ያለሁት። በዚህ ጉዳይ አንድ እንግዳ ጋብዣለሁ። እንግዳዬ ማን እንደሆነች ወደ በኋላ እነግራችኋለሁ። አዘጋጅና አቅራቢ ኤርሚያስ አለማየሁ ነኝ። አብራችሁን ቆዩ። በየዓመቱ በሚካሄደው በፈረንሳይ ፓሪስ የአፍሪካውያን ወጣት ተመራማሪዎች የሚሳተፉበት መድረክ ይዘጋጃል። እዚህ ዝግጅት ላይም ሀገራችን ኢትዮጵያን ወክለው የተሳተፉ ሁለት እንስት ኢትዮጵያውያን ነበሩ። ከነዛ መካከል አንዷን ዛሬ እንግዳ አድርጌ ጋብዣታለሁ። እንግዳዬ ሰላማዊት ጌታቸው ትባላለች፣ ከእንግሊዝ ለንደን። ከእርሷ ጋር ቆይታ ይኖረኛል። አብራችሁኝ ቆዩ። ሰላም፣ አመሰግናለሁ interview እንድናደርግ ፈቃደኛ ስለሆንሽ።
እኔም ስላጋበዝከኝ አመሰግናለሁ።
Okay፣ እሺ፣ እስቲ መጀመሪያ ከውልደትሽ፣ እድገትሽ እና እየተማርሽ ስላለሽው ትምህርት እንዲሁም ስለተሳትፎሽ በአጭሩ እስቲ ራስሽን በማስተዋወቅ እንጀምር።
ያው አንተ እንዳልከው ስሜ ሰላማዊት ጌታቸው ይባላል። ተወልጄ ያደግኩት ሆሳና ከተማ ነው። ከዛ በኋላ እዛው በተወለድኩበት ከተማ elementary school፣ high school እና preparatory school ተምሬያለሁ። ከዛ በኋላ ወደ አዳማ ሄጄ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ material science እና engineering በ2009 በኢትዮጵያ አቆጣጠር የመጀመሪያ ዲግሪን አግኝቻለሁ። ከዛ በኋላ እዛው በ mechanical, chemical and material science and engineering school ላይ እንደ academic and research assistant ለአንድ አመት ሰርቻለሁ። ከዛ በኋላ ሁለተኛ ዲግሪን ለመማር ወደ ፈረንሳይ አቅንቻለሁ። እዛ ፈረንሳይ በሚገኘው ሞንፖሌ ዩኒቨርሲቲ በ material science exploiting large scale facility ሁለተኛ ዲግሪን ወይም ደግሞ ማስተርስ ዲግሪን አግኝቻለሁ። ከዛ ሁለተኛ ዲግሪን ስጨርስ ሶስተኛ ዲግሪን ለመስራት ወይ ደግሞ doctorate of philosophy PhD ዲግሪን ለመስራት ወደ ኢንግላንድ ወይ ደግሞ ወደ እንግሊዝ መጥቻለሁ እና አሁን እየሰራው እገኛለሁ። Almost 8 ወር ሆኖኛል ከጀመርኩኝ። የምሰራበት field ወይም ደግሞ የትምህርት ዘርፍ mechanical and aerospace engineering ይባላል እና ደግሞ specifically እያጠናው ያለሁት ትንሽዬ robotic device ን በመጠቀም በ oil እና gas industry ላይ የሚከሰቱ የተለያዩ disaster ሲሆኑ፣ ለምሳሌ pollution ሊኖር ይችላል፣ ወይ ደግሞ fire ወይም ደግሞ explosion ን እንዴት መከላከል እንችላለን፣ ቀድመን መከላከል እንችላለን በሚለው ላይ እቺ ትንሽዬዋ የ robotic device በጣም ጠቀሜታ አላት እና እሷን improve እያደረግኩ ነው። አሁን በ prototype ደረጃ ነው ያለው፣ ገና market ላይ አልወጣም እና እሱ ላይ እየሰራው እገኛለሁ። እና በተጨማሪም ደግሞ በፈረንሳይ ፓሪስ በአፍሪካ Scientific Talent Week የሚባል event ነበረ። እዛ ላይ ደግሞ ሀገሬን ወክዬ almost ከአንድ ወር በፊት ነበረ participate አድርጌያለሁ፣ present አድርጌያለሁ፣ የተለያየ experience share አድርገናል እና በጣም ጥሩ ነበረ።
Okay፣ እሺ፣ አመሰግናለሁ። እስቲ አሁን ደግሞ ስለጀመርሽው ስለ ፓሪሱ ተሳትፏችሁ እናውራ እና የፓሪሱ ተሳትፎ ምን ይመስል ነበረ? እስቲ ስለሱ ንገሪኝ።
የፓሪስ ተሳትፏችን በጣም ጥሩ ነበረ። ከተለያዩ አፍሪካ ሀገሮች የመጡ ወጣት ሳይንቲስቶች ተሳትፈውበታል እና የተለያዩ experience ኦችን share አድርገናል። ወደፊት እንዴት ነው የአፍሪካን ሀገር በ STEM ዘርፍ ላይ፣ በሳይንስ፣ technology and engineering and maths ላይ እንዴት አድርገን ነው ሀገራችንን፣ በአጠቃላይ ደግሞ አህጉራችንን አፍሪካን እንዴት አድርገን ማሳደግ እንችላለን የሚለው ላይ focus አድርገን በደንብ discuss አድርገናል። እና ደግሞ ፈረንሳይ ያሉ ዩኒቨርስ ሳይንስ የሚባል በማዕከል አለ። ከእሱ ጋር እንዴት አድርገን collaborate አድርገን መስራት እንችላለን በሚለው ላይ በደንብ focus አድርገን discuss ም አድርገናል። የተለያዩ lab ኦችንም ጎብኝተናል እና ልጆችን ደግሞ ለተወሰነ ሰዓት በተለያየ ዘርፍ ላይ ያሉ ልጆች presentation አቅርበው ነበር። እኔም እድሉን አግኝቼ አቅርቤያለሁ እና aim ኡ እንዴት የአፍሪካን አህጉር በሳይንስና ቴክኖሎጂ ዘርፍ ማሳደግ ይቻላል የሚለውን aim አድርጎ ነበረ ይሄ የ event የነበረው። Yeah.
በጣም አሪፍ።
የአንቺ ፕሮጀክት ምን ላይ ነበር ያተኮረው? ያው ቅድም ጀማምረሻል እና ትንሽ እስቲ ግልጽ አድርጊው።
Yeah፣ እንዳልኩክ oil እና gas industry ላይ ከብረት ነክ የተሰሩ ወይም ደግሞ በእንግሊዝኛው ferromagnetic material ኦች አሉና በዛ የተሰሩ pipe ኦች ላይ ዝገት ወይ ደግሞ corrosion ይከሰታል። እና የኔ ጥናት የሚያተኩረው pipe ኡ ላይ የሚቀመጥ ወይ ደግሞ installed የሚደረግ robotic device አለ። የኔ ስሙ CoreSense ይባላል። Market ላይ ገና ስላልወጣ ብዙ ሰው ሊያውቀው አይችልም። Even እዚህ ያሉ ሰዎችም አያውቁትም። እና ከዚህ በፊት የሚታወቀው PIG ወይ ደግሞ pipeline inspection gauge ነው የሚባለው። እሱ ደግሞ pipe ውስጥ ይገባና travel እያደረገ ውስጡ ላይ ካለው material ጋር አብሮ travel እያደረገ corrosion ያለበትን ቦታ operate ለሚያደርገው ሰው ይነግራል ማለት ነው። የኔ ግን በ pipe ኡ ደግሞ በቱቦ መታጠፊያ ላይ ነው permanently installed የሚደረገው። እና ይደረግና corrosion ወይ ደግሞ ዝገት የሚባለው ካለ ኦፕሬተሩ እዚህ ጋር ዝገት አለ፣ ስለዚህ አስፈላጊውን እርምጃ ውሰድ የሚል መልእክት ይሰጣል። እና እኔ በዋናነት እየሰራሁት ያለሁት ይሄ robotic device magnetic circuit አለው እና magnetic circuit ኡን improve ማድረግ ነው። እና እንደ main component magnetic circuit ኡ ለዝገት integrity test ለማድረግ ወይም ደግሞ ዝገት እንዳለ ለማወቅ ትልቅ contribute ስለሚያደርግ እኔ እንዴት አድርጌ ይህንን magnetic circuit ኡን እንዴት improve አደርጋለሁ የሚለው ላይ focus አድርጌ እየሰራሁ ነው ያለሁት።
በጣም አሪፍ ነው። ግን እስቲ አሁን ከዚህ ጋር ተያይዞ፣ ከአንቺ ፕሮጀክት ጋር ተያይዞ ብዙ ጊዜ እዚህ በአገራችን ኢትዮጵያ እንኳን ላይኖር ይችላል። በእርግጥ እንደዚህ ከ continent cross የሚያደርጉ ቱቦዎች ላይ ወይም ደግሞ ከውቅያኖስ ስር የሚቀበሩ ቱቦዎች አሉና እነሱ ላይ እንዴት ነው እሱ applicable መሆን የሚችለው ይሄ የአንቺ ፕሮጀክት?
እንዳልኩ ለምሳሌ offshore መሆን ይችላል፣ onshore መሆን ይችላል። Pipe ኡ ችግር የለውም። ከውቅያኖስ ስር የሚቀበር ቱቦ ሊሆን ይችላል፣ ከመሬት ስር የሚቀበር ሊሆን ይችላል፣ ከመሬትም በላይ የሚቀመጥም ሊሆን ይችላል እና እሱ matter አያደርግም። እኔ ለውሃ ውስጥም ላለው፣ ከውሃ ውጭ መሬት ውስጥ አፈር ውስጥ ለሚቀበረውም እና ከመሬት በላይም ለሚቀበረው applicable ነው። ለምሳሌ ውሃ ውስጥ የሚቀበረው ቱቦ ከፈነዳ እንትን ያስከስታል። በውሃ ውስጥ ያሉ ደግሞ በውቅያኖስ ውስጥ ያሉ የሚኖሩ እንስሳቶች ለምሳሌ አሳ ሊኖር ይችላል፣ እነሱን ይገላል። ስለዚህ እሱን ይከላከላል ማለት ነው። በተጨማሪም ደግሞ እሳት ያስከስታል። ትልቅ እሳት፣ በጣም ትልቅ እሳቶችን ያስከስታል እና እሱን ይከላከላል ማለት ነው።
በጣም አሪፍ ነው። በተለይም ደግሞ ይሄ በነዳጅ ውስጡ ነዳጅን በውስጣቸው ይዘው ለረጅም ርቀት የሚጎተቱ ቱቦዎች ላይ applicable ቢሆን በጣም አሪፍ ነው። ብዙ ጊዜ ብረቶች ከመዛጋቸው ጋር ተያይዞ ነዳጆች ይቆሻሉ። እዛውም ከነዳጁ ጋርም ተያይዞ የተለያዩ የመኪና አደጋዎች ያጋጥማሉ እና እጅግ በጣም ደስ የሚል ፕሮጀክት ይመስላል። ያው በ prototype ደረጃ ነው አይደለ አሁንም ያለው?
ያው ገና market ላይ አልወጣም። በቅርቡ ይወጣል ብዬ ተስፋ አደርጋለሁ፣ ያው ከ improvement ኡ በኋላ።
የህዝቡንስ feedback እንዴት አገኘሽው? የተሳታፊው?
ተሳታፊው ሁሉም እንዳልኩ ከተለያየ የአፍሪካ ሀገር ነው የመጣ ነው። የተወሰኑ ከዚህ ያሉም ነበሩ እና feedback ኡ በጣም ጥሩ ነበረ። ብዙ experience share አድርገናል። Share ብቻ አድርገን አላቆምንም። አሁን ደግሞ ለአፍሪካ ምን መስራት አለብን የሚለውን አቅደን አሁን የተለያዩ meeting ኦችን በማዘጋጀት፣ ፕሮጀክቶችን በመቅረጽ ወደፊት applicable የሚሆን በ real life ላይ happen ሊያደርግ የሚችል ፕሮጀክቶችን ቀርጸን በራሳችን አሁን ለምሳሌ ከ medical school የመጡ ልጆች ነበሩ፣ ዶክተሮች ነበሩ፣ በ medicine ማለት ነው። በ agriculture ዘርፍ፣ በተለያየ ዘርፍ ያለን ሰዎች ነን እና ራሳችንን divide አድርገን አሁን ለምሳሌ እኔ በ engineering ዘርፍ ውስጥ ነው ያለሁት። በ engineering ዘርፍ ውስጥ ፕሮጀክት እየቀረጽን ነው ወደፊት ለአፍሪካ መስራት የምንፈልገውን ፕሮጀክት እና ሁሉም በያለበት ዘርፍ ተመካክሮ አንድ ላይ ነበር የተገናኘው ነው ሁላችንም እና መደብ መደብ አዘጋጀን እና ፕሮጀክት እየቀረጽን ነው የምንገኘው እና ወደፊት ለአፍሪካ የሆነ ነገር መስራት እንችላለን ብዬ አምናለሁ።
Already ጀምረናል።
ምን ያህል ተሳታፊ ነበረ? ማለት ከአፍሪካ ሀገራት ውስጥ ሁሉም ተሳትፈዋል ወይስ እንዴት ነበረ?
Yeah፣ ከአፍሪካ ሀገር ውስጥ majority ዎቹ ተሳትፈዋል። Almost ከ56 ምናምን ሀገሮች ተሳትፈን ነበረ።
ስለዚህ ምን ነበረ መስፈርታቸው? ማለት እናንተ ብሉ ስለዚህ የመጀመሪያው priority የሚሰጡት የነበረው ምንድን ነው?
እንዳልኩ የተማርንበት የትምህርት ዘርፍ ትልቅ ነገር contribute አድርጓል። እኔ ያጠናሁት በሳይንስና ቴክኖሎጂ ዘርፍ ነው እና እሱ ትልቅ ነገር contribute አድርጓል። ከዛም በተጨማሪ የሰራነው experimental ስራ እንድንመረጥ ምክንያት ሆኗል ብዬ አቀርባለሁ።
በጣም አሪፍ ነው። እንግዲህ እስቲ የተሻለ ነገር በዚሁ እንጠብቃለን ብዬ አስባለሁ። እስቲ አሁን ደግሞ ስለ ሁለተኛ ዲግሪሽ የመመረቂያ ፕሮጀክት በጣም ትኩረት ስቦ ነበር እና ልክ እንደዚሁ እንዳሁኑ እየሰራሽ ስላለሽው ፕሮጀክት ምንድን ነበረ? ምን አይነት ነገር ላይ ነበረ research ያደረግሽው?
ሁለተኛ ዲግሪን በምሰራበት ሰዓት internship ነበረ። ከመጀመሪያ ዓመት ከ3 ወር፣ almost አመቱ ሊያልቅ ሲል 3 ወር የሰራሁት ማለት ነው። እና እሱንና master thesis ን የሰራሁት በተመሳሳይ topic ላይ ነው። እና የሰራሁት ኩሪታ ከሚባል company ነው፣ ጀርመን ከሚገኘው ኩሪታ company ጋር ነው። እና የሰራሁበት topic ደግሞ power plant ላይ የሚገኙ እንዳልኩ በ ferromagnetic material የሚሰሩ material ኦች፣ ለምሳሌ ብረት ነክ material ኦች ማለት ነው። እነሱን እንዴት አድርገን ነው ከዝገት የምንከላከለው? Almost ተመሳሳይ ነገር ነው። እና እኔ የሰራሁት በዚህ film forming amine የሚባል ኬሚካል አለ። እሱን ተጠቅመን power plant ውስጥ የሚገኙ ከብረት ነክ የተሰሩ material ኦችን እንዴት አድርገን ኮት እናደርጋለን። እና እኔ basically የሰራሁት የተለያዩ ማሽኖችን ለምሳሌ XRD፣ EDX፣ SEM በመጠቀም characterization ላይ ነው የሰራሁት በደንብ ማለት ነው። እና ምን ያህል ነው የ protection level ኡ የሚለው ላይ focus አድርጌ ከፈረንሳይ ከሚገኘው ICGM lab ጋር አንድ ላይ ሰርቻለሁ ማለት ነው። እና ጥሩ ውጤት ነበር ያገኘሁት። እና የመጀመሪያ internship ን ስሰራ almost 3 ወር ብቻ ነበር የሰራሁት እና ሁለተኛ እድልም ሰጡኝ። ያው ጥሩ ውጤት ስለነበረ እንድቀጥል ነበር የረዱኝ እና ቀጥዬ ጥሩ ነገር ነበረ።
በጣም አሪፍ ነው። ስለዚህ ለአሁኑ participation ም እጩ የሆንሽው በዚህ በሁለተኛ ዲግሪ ፕሮጀክት ነው ማለት ነው።
Yeah፣ ሁለተኛ ዲግሪ ፕሮጀክትም ያ ትልቅ ነገር contribute አድርጓል።
እንደው እስቲ አሁንም ወደ ፓሪሱ ልመልስልሽ እና ምን አይነት ጠቀሜታ አለው? Especially ደግሞ ለዚህ ኢትዮጵያ ውስጥ ለሚገኙ ወጣት ተመራማሪዎች ይመስለኛል። እናንተ አሁን ተሳትፎ ያደረጋችሁበት መድረክ ከ35 ዓመት በታች ላሉ ተመራማሪዎች ነው አይደለም?
Yeah።
ስለዚህ ምን አይነት ጠቀሜታ ያመጣል? እዚህ ኢትዮጵያ ውስጥ በዚህ በተፈጥሮ ሳይንስ የተለያየ ምርምርን እያደረጉ ለሚገኙ ወጣቶች ምን አይነት ጥቅም አለው ብለሽ ታስቢያለሽ?
እንደዚህ አይነት ፕሮግራም almost ምን ብዬ express ማድረግ እንደምችል የሚያነቃ ፕሮግራም ልለው እችላለሁ። ምክንያቱም እየሰራን ነው፣ ግን የሆነ ሰዓት አለ እንረሳለን እና መንቃት እንዳለብን እና ደግሞ collaborate አድርገን ከሌላ አፍሪካ ሀገሮች ውስጥ መስራት እንዳለብን፣ ሲቀጥል ደግሞ ሀገራችንን እንዴት አድርገን ነው በ STEM ዘርፍ ላይ፣ በሳይንስ፣ ቴክኖሎጂ፣ engineering እና maths ዘርፍ ላይ በደንብ ማብቃት የምንችለው የሚለው ላይ በደንብ እንድንሰራ encourage የሚያደርግ ነው። በተጨማሪም ደግሞ አፍሪካ እንደሚያድግ አህጉር ብዙ experimental ነገር እያዩ አይደለም ልጆች የሚያድጉት ማለት ነው። ለምሳሌ አሁን ለምሳሌ ኢትዮጵያ ውስጥ ብናይ ፊዚክስ እንማራለን፣ maths እንማራለን፣ ግን ቤት ስንሄድ እሱን ነገር አናይም። Maths ን አናይም፣ ፊዚክስን አናይም ቤት ውስጥ ስንሄድ። እና ልጆች እንዴት ነው በቀላሉ ፊዚክስን maths ን በተለያዩ በወዳደቁ እቃዎች ተጠቅመን ሰርተን እንዴት ነው የሚማሩትን ነገር፣ theoretically የሚማሩትን ነገር digest እንዲያደርጉ ወይ ደግሞ በደንብ interpret አድርገው እንዲያውቁት እንዴት ማድረግ እንችላለን የሚለው ላይ focus አድርገን ሀገራችንን እንዴት ማሳደግ እንዳለብን የተወያየንበት መድረክ ነው። ስለዚህ በጣም ትልቅ ዓላማ ያለው event ነበረ።
እንደው እስቲ እዛው ላይ ከመሳተፉ ከዚህ ከቴክኖሎጂ ምርምሮች ውጪ ምን የተለየ ነገር impart አደረጋችሁ ፓሪስ ላይ ባላችሁ ተሳትፎ?
ያው እንዳልኩ ከተለያየ አፍሪካ ሀገር ነው የመጣነው። ስለዚህ culture share ማድረግ አለ። የተለያየ culture፣ አሁን ለምሳሌ እኔ ከዚህ በፊት ከብዙ አፍሪካ ሀገራት ውስጥ እንደዚህ በሳምንት ነው አብረን የቆየነው። ብዙ ነገር share አድርገናል። ቋንቋ አለ፣ culture አለ፣ background አለ። ብዙ ነገር ነው share ያደረግነው።
በጣም አሪፍ ነው። ሀገርንስ መወከል ምን የተለየ ስሜት አለው?
በጣም proud ነበርኩኝ እና በጣም ደስ ይላል። እና እንዳልኩ ለኢትዮጵያ ትልቅ ክብር አላቸው። ሉዓላዊነታችንን ጠብቀን የኖረን ሀገር ስለሆነ አላ በጣም ክብር አላቸው እና ደስ ይል ነበረ በጣም።
አሪፍ ነው። Especially ደግሞ በዚህ በቴክኖሎጂው ዘርፍ የኛ ሀገራችን ኢትዮጵያ የምትታወቀው በስፖርቱ especially ደግሞ በአትሌቲክስ ዘርፍ ነበረ እና እንደዚህ በቴክኖሎጂ ዘርፍ ኢትዮጵያን መወከል የተለየ ስሜት አለው ብዬ አስባለሁ።
Yeah፣ በእርግጥ አለው።
እሺ፣ አሁን ደግሞ እየተማርሽ ስላለሽው ስለ ሶስተኛ ዲግሪሽ እናውራ እና mechanical and aerospace engineering እየተማርሽ ነው። እስቲ ስለ እሱ ላይ ስላለሽ እንቅስቃሴ ንገሪኝ እስቲ። እንዴት ሄድሽ? እዛ ሶስተኛ ዲግሪውን ስለመማር ምን አይነት እድል አግኝተሽ ነው?
Yeah፣ እና ፕላኔ ገና engineering join ሳደርግ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ join ሳደርግ interest ኤ academia ላይ ነበረ። ብዙ research ኦች ነው መስራት ፈልግ ነበረ። በ academia ው ዘርፍ አዲስ ነገር contribute ማድረግ ፈልግ ነበረ። ለዛ ነው masters degree ን ሰርቼ በኋላ ወደ PhD የቀጠልኩት ማለት ነው። እና ያገኘሁት ያው አላማ ነበረኝ፣ apply አደርግ ነበረ። Almost master thesis ኤን እየሰራው ነበረ ለ PhD apply ማድረግ የጀመርኩት። ከዛ በኋላ ያው እግዚአብሔር ረድቶኝ እድል አግኝቼ ወደዚህ መጥቼ እየተማርኩ እገኛለሁ ማለት ነው።
ስለዚህ PhD ሽ ላይም እየሰራሽ ያለሽው በአሁኑ ፕሮጀክት ዙሪያ ነው ማለት ነው?
Yeah፣ ከ corrosion ጋር related ነው፣ ግን related ነው። ስለ corrosion already concept ኡ አለኝ። እንዴት ነው film forming amine ን ተጠቅመን ኮት ማድረግ የምንችለው፣ ደግሞ ዝገትን መከላከል የምንችለው። ይሄ ደግሞ የተለያየ ነው። ይህም corrosion ነው፣ ግን robotic device ን ተጠቅመን እንዴት ነው corrosion እንዳለና እንደሌለ አውቀን እርምጃ መውሰድ አለብን የሚለውን ነው እዚህ አሁን ሶስተኛ ዲግሪ ላይ እየሰራ ያለሁት ማለት ነው።
Robotic device ነው አይደለ በየቦታው የሚገጠመው?
Yeah።
ስለዚህ ትንሽ customizable ኡ ላይ customize ለማድረግ ወይም ደግሞ assemble ለማድረግ፣ ለመገጣጠም ረጅም ሂደት ይጠይቃል ወይስ ምን አይነት ቴክኒክ ነው የምትጠቀመው?
ለመገጣጠም ማለት ምን ማለት ነው? ወደ pipe ኡ ላይ ለመግጠም ነው? ምንም ሙያ አይጠይቅም እና benefit ኡ ደግሞ አላ ብዙ skill አይፈልግም ለመግጠም እና እሱ ነው አንዱ advantage ኡ። ሌላው advantage ኡ ደግሞ ይሄ PIG ያልኩ ደግሞ pipeline inspection gauge inspection cycle ኡ በ5 እስከ 7 ዓመት ነው እና በቂ አይደለም። ስለዚህ ይሄኛው CorSense እንደ ያንን replace ባያደርግም አላ እንደ alternative integrity testing technique ነው የምንጠቀመው ማለት ነው። እና ጥቅሙ፣ አንደኛ ጥቅሙ የ operator ኡን skill አይጠይቅም፣ ብዙ skill አይጠይቅም። ሲቀጥል ደግሞ በ mobile application ተጠቅመን እንዳለ ወዲያውኑ notify እንሆናለን። ሲቀጥል ደግሞ continuous የሆነ የ pipe ኡን integrity test ነው የሚያደርግልን፣ ወይ ከ5 እስከ 7 ባለው አመት interval ውስጥ ሳይሆን የሚያደርግልን continuous daily ያለውን የ pipe ኡን health ምን አይነት status ላይ እንዳለ እናውቃለን ማለት ነው።
በጣም አሪፍ ነው። Especially እንደ ኢትዮጵያ ባሉ ሀገራት ላይ ወይም ደግሞ በኢንዱስትሪው ዘርፍ በጣም በፈጣን እድገት ላይ ለሚገኙ ሀገራት እንደ ጀርባ አጥንት ሆኖ የሚያገለግል አይነት ፕሮጀክት እንደሚሆን ተስፋ አደርጋለሁ። Apply ለማድረግ ወይም ደግሞ ኢትዮጵያ ውስጥ ለመተግበር እንቅስቃሴ ጀምረሻል ወይስ?
አሁን ገና በመማር ላይ ነው ያለሁት። እግዚአብሔር ካለ ወደፊት የማሳካው ነገር ነው ብዬ አምናለሁ። እና ለምሳሌ ብቻዬን እንደዚህ አይነት ነገር ባልሰራም በ collaboration መስራት ይቻላል። አንዳንዴ ምድር ላይ ማይወርድ አይነት ፕሮጀክቶች አሉ ይመስለናል፣ ግን በ collaboration አሁን ለምሳሌ financially ሊሆን ይችላል። ሲቀጥል ደግሞ የሰው የኔ አይደለም፣ I mean like አላ ባለቤት አለው። ይሄ ከኔ አይደለም የሚጀምረው፣ እኔ የሆነ part ኡን ነው እያሻሻልኩ ያለሁት። ስለዚህ ባለቤት አለው። ከዛ ባለቤት ጋር ተወያይተን ወደፊት ያው እግዚአብሔር ከፈቀደ የምናሳካው ይሆናል ማለት ነው።
በመጨረሻም እስኪ ኢትዮጵያ ውስጥ ላሉ እጅግ በጣም ብዙ ወጣት ተመራማሪዎች አሉ። እንደምትረጂው እጅግ በጣም ብዙ የቴክኖሎጂ ፈጠራን እየፈጠሩ መፍትሄ ሰጪ የሆኑ የተለያዩ ቴክኖሎጂዎችን invent እያደረጉ ነው እና እስኪ ለእነሱ የምታስተላልፊው መልእክት ካለ?
ማስተላለፍ የምፈልገው ነገር ጎበዝ፣ ቀጥሉ በዚህ። እና በተጨማሪ ደግሞ አላ በመጀመሪያ ደረጃ ራስን ማወቅ ትልቅ ነገር ነው። እኔ አሁን ለምሳሌ ካለፍኩበት መንገድ ነው መናገር የምችለው እና ራሳችሁን እወቁ። ምንድነው potential ኣችሁ? ምን ላይ ነው በጣም productive መሆን የምትችሉት? ወይ ደግሞ አንድ ሰው passion ካለው በሆነ ነገር ላይ በዛ ላይ productive መሆን ይችላል። ስለዚህ passion ኣችሁ ምንድን ነው መጀመሪያ። ከዛ passion ኣችሁን ካወቃችሁ በኋላ፣ የራሳችሁን ካወቃችሁ በኋላ ፕላን አድርጉ። ፕላን አድርጋችሁ በኋላ character build አድርጉ፣ ዲሲፕሊን ይኑራችሁ፣ በደንብ ስሩ። I mean like አንዳንዴ barrier ኦች አሉ፣ ግን still ያንን barrier ማለፍ እንችላለን። እና በተጨማሪም ደግሞ distraction ኦች አሉ። በአላማችን እንዳንደርስ፣ ያሰብነውን ቦታ እንዳንደርስ የሚያደርጉን ነገሮች አሉ። እነሱን ነገሮች distraction ኦችን እያስወገዳችሁ ለዓላማችሁ ላይ በደንብ focus አድርጋችሁ ቀጥሉ እና ማይሳካ achieve የማይደረግ ነገር የለም እና በራሳችሁ እመኑ እና በርቱ እላለሁ።
አሪፍ ነው። Especially ደግሞ እንዳንቺ እንደዚህ ገና በጣም ወጣት ነሽ። ከ1 ዓመት ከ2 ዓመት በኋላ ዶክተር እንልሻለን እና እየተማርሽ ያለሽው ትምህርት ደግሞ technical ትምህርት ነው። ትንሽ ጠንከር ያለ ትምህርት ነው። ምንድን ነው ሚስጥሩ ግን? እንደዚህ ወደ PhD ው ተጠግተሻል አይደለ? ዶክተር ልትባይ ነው። So በምን ያህል እድሜሽ ብትገቢ ነው?
በመጀመሪያ ደረጃ ያው እግዚአብሔር በጣም ረድቶኛል። Credit ኡን ለእግዚአብሔር ነው የምሰጠው። ከዛ በመቀጠል ብዬ ከእግዚአብሔር ቀጥዬ እንትን አይደለም እና ሌላው ደግሞ መናገር የምፈልገው ነገር ገና elementary school እየተማርኩ ነበረ። Abroad ሄጄ research ላይ የሆነ ነገር contribute ማድረግ እንዳለብኝ እቅድ ነበረኝ ገና elementary school እያለሁ። እና አላማ ያለው ሰው እና ደግሞ የሚፈልገውን ነገር የሚያውቅ ሰው የሆነ ቦታ ይደርሳል። I mean like እኔ አላማ ነበረኝ፣ ምን እንደምፈልግ አውቅ ነበረ። ለአላማዬ ምን devote ማድረግ ጊዜን devote አድርጌያለሁ። ያለኝን ነገር almost እየተማርኩ ነበረ እስካሁን። ከዚህ ውጭ ቢዝነስ እየሰራው አልነበረ። መስራት የሚችሉ ሰዎች yeah, of course ይስሩ፣ ግን ምን ያህል ጊዜን devote እንዳደረግኩኝ ልነግርህ ነው። እና ጊዜን በደንብ devote አድርጌ እየተማርኩኝ ነበረ እና አላማ ነበረኝ። ከምንም በላይ አላማ የሆነ drive የሚያደርግ ነገር ሲኖር ነው የሆነ focus አድርገን መቀጠል የምትችለው። የሆነ መንገድ ላይ ቢያቆምክ ከፊትክ ያለው ነገር ይታይህና መቀጠል አለብኝ የሚለውን ታስባለህ ማለት ነው። ስለዚህ አላማ ካለክ፣ እቅድ ካለክ፣ የምትወደው ነገር፣ የምትፈልገው passion ካለክ ለሆነ ነገር succeed ማድረግ ትችላለህ ማለት ነው። ያው እግዚአብሔር ይረዳሃል።
በጣም አሪፍ ነው። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
በመጨረሻ ማስተላለፍ የምፈልገው ነገር ያው ስለ ኢትዮጵያ ባወራ ደስ ይለኛል እና ኢትዮጵያ በተፈጥሮ ጸጋ የታደለች እና የብዙ ብሔር ብሔረሰቦች መኖሪያ፣ በተጨማሪም ደግሞ የራሷ የቀን መቁጠሪያ ወይም ደግሞ calendar ያላት፣ የራሷ ፊደል ያላት፣ በተጨማሪም ደግሞ ሉዓላዊነቷን አስጠብቃ የኖረች የጥቁር ሕዝቦች ኩራት፣ የአድዋ ድል ባለቤት ናት አይደል? እና ኢትዮጵያ በጣም ውብ ሀገር ናት። መስራት እንችላለን። በጣም ብዙ ብሩህ ተስፋ አለን። ስለዚህ እና እንስራ፣ እንበርታ እና ሀገራችን ተስፋ አላት ነው ማለት የምፈልገው።
በጣም አመሰግናለሁ እንግዳዬ ስለሆንሽ።
እኔም በጣም አመሰግናለሁ።
የተወደዳችሁና የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ እንግዲህ በየዓመቱ በሚካሄደው በፈረንሳይ ፓሪስ በሚካሄደው የአፍሪካ ወጣት ተመራማሪዎች በሚሳተፉበት መድረክ ላይ ሀገራችን ኢትዮጵያን ወክላ የተሳተፈችው ሰላማዊት ጌታቸው ጋር በ virtual እንግዳ አድርጌ ጋብዣት ነበረ። የዛሬ ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም ጠብቃችኋለሁ። እስከ ሳምንት፣ መልካም ሳምንት።